وسلم على سيدنا الكريم وعلى آله وصحبه أجمعين، أما بعد. 101 እሺ።
أعوذ بالله من الشيطان الرجيم. أفحسب الذين
ስርግት يقول سبحانه وتعالى: وعرضنا جهنم يومئذ للكافرين عرضا. يقول سبحانه وتعالى: وعرضنا جهنم، ጀሃነምን እናቀርባታለን። عبر بالماضي لتحققه، ባለፈ ነገር የተናገረበት نعرض አላለም፣ عرضنا ونعرضها አላለም። እንግዲህ መቅረቧ የማይቀር ነው። የዛ ቀና ለከሃዲዎች ማቅረብን እናቀርብላቸዋለን፣ ሰው በሚያይበት ስርፋ ማለት ነው። أي أبرزنا جهنم وأظهرناها للكافرين يوم جمع الخلائق حتى شاهدوها بأهوالها عرضا مخيفا مفزعا. الذين እነዛ كانت أعينهم في غطاء አይኖቻቸው በሽፈና የነበሩት፣ በዱንያ ላይ አይናቸው ሐቅንም አይመለከት ነበረ። عن ذكري የኔን ዚክር ለማየት የታደለ አልነበረም፣ የተሸፈነ ነበር። وكانوا لا يستطيعون سمعا ሐቅንም መስማት የሚችሉ አልነበረምና ይላል። أي لا يطيقون أن يسمعوا كلام الله سبحانه وتعالى لظلمة قلوبهم. هذا تمثيل لإعراضهم عن الأدلة السمعية. أفحسب الذين كفروا እነዛ ከሃዲዎች አሰቡ አይሰቡ ነው አይደለም። أفحسب الذين كفروا እነዛ ከሃዲዎች اعتقاد ያደረጉ አሰቡ። استفهام توبيخي ይባላል። ከሃዲዎች አሰቡ ይጠቅሙናል ብለው እኛም ባሪዎች ጌታ አድርገው አሰቧቸው። أفحسب الذين كفروا أن يتخذوا عبادي من دوني أولياء ይጠቅሙናል ብለው ተኔ ሌላ ባሮችን معبود አድርገው አሰቧቸው ብሎ እንግዲህ استفهام توبيخي ይባላል። أفظن الكافرون أن يتخذوا بعض عبادي آلهة يعبدونهم دوني كالملائكة وعزير وكذا. إنا أعتدنا جهنم للكافرين ለማንም ከሃዲዎች إنا أعتدنا لهم ነበር፣ ለሁሉም አንድ ላይ እንዲያደርግ إنا أعتدنا አዘጋጅተናል ጀሃነምን ለከሃዲዎች መስተንግዶ። ጀሃነም መጀመሪያ ሲደርሱ የመጀመሪያ እንግዲህ የሚስተናግድበት የሳቸው ጀሃነም ነው። ተመስግዶ መስተንግዶ እንግዲህ ድንገት የሚቀረበው ነው። ለጠቅ ያለው ደግሞ ይሄ የበለጠ ይሆናል ኪናዊ የሆነ نزل ما يعد للضيف تكريما له የእሳቸው መስተንግዷቸው ጀሃነም ናት በላቸው። ልንገራችሁ هل ننبئكم بالأخسرين ስራቸው ከሳሪ የሆኑትን ልንገራችሁ። هل ننبئكم بالأخسرين أعمالا ተስራ በኩል الذين እነዛ ናቸው ضل سعيهم في الحياة الدنيا በዱንያ ስራቸው ከንቱ የሆነ ማለት ነው። يعملون ለአኺራ ብለው ወይ ለመጠቅም ጋና አጅርና የለም ብለው ይሰራሉ፣ ግን ተቀባይነት የሌለው የሆነው የቂያም ቀን ይከስራሉ፣ ጀሃነም ይገባሉ። ضل سعيهم بطل سعيهم في الدنيا وليس لهم في الآخرة قيمة. ضل سعيهم في الحياة الدنيا ለምን አላግባብ የሚሰሩ ማን ከሌ ከሌ አላለም፣ ሙስሊም ከሌ አላለም። من كان عمله باطلا የቂያም ቀን ከሳሪ ነው ማለት ነው። من كان عمله باطلا متى يكون العمل باطلا؟ إذا لم يتبع ولم يخلص። ይሄ ነው ሁልጊዜ ዑለሞች የሚሉት በየስርፋው ቁርአኑ የሚደጋግመውም ስራ ጥሩ የሚሆነው ባጢል የማይሆነው ኢትባዕና ኢኽላስ ሲኖርበት ነው። ضل سعيهم في الحياة الدنيا وهم يحسبون እሳቸው ግን ያስባሉ أنهم يحسنون صنعا ጥሩ ሰርተናል ብለው ጥሩ ነን እያሉ ሌላውን እንደውም ባጢል ነው እያሉ ያስባሉ። ተሌላ ከዛን ጀምሮ ዝም ሙስሊሙ ውስጥ ይኖራል። يحسبون أنهم يحسنون يفعلون ما لا يفعله الإسلام، ما لا يأمرهم الإسلام، يعملون ما لم يعمله رسول الله صلى الله عليه وسلم ولا أصحابه ነቢያችን ሰሃቦቹ ያልሰሩትን እየሰሩ በየመስጊዱ እየዘፈኑ ማለት ነው። አዎ ምን ቀስ ብዬ የምናገር هل كان أصحاب رسول الله ቢላል መንዙማ እያለ መስጊድ ቁርአን ነበር የሚቀራው። ቁርአንም እንደው አንድ ላይ ጅጅታ ይሆን ተራ ተራ ማዕናውን እያዳመጡ ቀስ እያሉ ማለት ነው። እሺ وهم يحسنون أنهم وهم يحسبون أنهم يحسنون صنعا ግን እሳቸው ያስባሉ ዋጋ የለውም ማለት ነው። ወላይከ እነሱ እነዚያ እነሱ ናቸው በእኛ አያት በቁርአኑ የካዱ ከፈሩ ቢአያቲ ረቢሂም በጌታቸው አያት የካዱ ወሊቃኢሂ ጌታቸውን በመገናኘት የሚቀም ቀን በተነስቶ አርዱል በይዷ መሰብሰብ ማለት የለም ብለው የካዱ ፈሀቢጦት አዕማሉሁም ስራቸው ከንቱ ሆኗል። ሁቡጥ ብሎ ማለት አስሉ ከብቶቹ አልማ የሚባል ነገር አለ፣ ሌላም አለ። ሳሩ ላይ ትንሽ ትሎች አሉ። ያንን ቲበሉ ወይ ደግሞ አልማ የሚባል አለ። ራሱ እንትን ሳሩ ሾህ አለው ትናንሽ። ያን በሚለው ጊዜ ሆዳቸው ላይ ይነፋል። ተተነፋ በኋላ አይድንም፣ መሞት ብቻ ነው። ወይ ቀደው ያወጡት ምንም አያደርጉ፣ መሞት ብቻ ነው። አሁን ይሄ የመሰለበት ምንድነው? የእሳቸውን ስራ ሐባጠለው። መጀመሪያ ጥሩ ይመስላል ስታየው ማለት ነው። ምን ያስናዑሁ ላኪን ያችን ዜሮ እንደሆነች ያቺ ከብት የእሳቸውም ዋጋ የለውም ማለት ነው። ይሄ ማማሩ ዛሂር መለጠጡን አትየው። ፈሀቢቶት አማሉሁም የቂያም ቀን ስራቸው ከንቱ ነው፣ ዱንያ ላይ ከንቱ ሆኗልና ማለት ነው። ፈላ ኑቂሙ ለሁም የውመል ቂያማ ለእሳቸው የቂያም ቀን ሚዛን አናቆምላቸውም። የቂያም ቀን ለእሳቸው ሚዛን አይቆምም። بعض العلماء قالوا የሚመዘነው ስራው ነው፣ ስራው ነው የሚመዘነው እንጂ ሙራዱ አሁን ፈላ ኑቂሙ ለሁም አይ ለሁ ለይሰ ለሁም قدر ولا وزن ولا ምንም ሚዛን የሌላቸው ዋጋ የሌላቸው ክብር የሌላቸው ማለት ነው እንጂ የሚመዘነው ሶሒፋው ነው። ቁርአኑ ሁለቱንም ብሏል፣ ሐዲስም አለ። ሐዲሱ ምንድነው? የቂያም ቀን የእቲ የውመል ቂያመቲ ቢረጁሊን አኩሊን ሸሩብ በጣም የሚበላ ወፍራም ሰው ቤትም ያስገባው ወላ የዚኑ ዐንደ ላሂ ጀናሐ በዑዷ ትንሽ ትነኝ የዛችን ቀድር ሚዛን ላይ ዋጋ የሌለው ይሆናል። የዱንያ ማተለቁ መዛ ላይ መሆኑ አተየው። ሶሂህ ሐዲስ አለ። እንደገና ሶሂፋም የሚለው አለ። ሐዲሱ ቢጧቃ ላኢላሃ ኢለላህ ተጻፈባት ትመጣና ያን ይዛው ትገባለች ይሏል። ሌላው ሶሂህ ስራው ይመዘናል የሚል ሁሉም አለ ማለት ነው። አንደኛው ረጅም ከድበት ግድ አይደለም ማለት ነው። ዛሊከ ይህ አለ ስራቸው ከንቱ የሆነበት ምክንያት ጀሃነም ጀዛቸው ነው የሚሆነው። ይህ ዛሊከ ይህ ጀዛኡሁም ይሄ የተዘከረው ስራቸው መበላሸት እንዲህ መሆኑ ጀዛቸው ነው። ዛሊከ ይህ ጀዛኡሁም ጀሃነሙ ምንዳቸው ጀሃነም ስለሆነች ነው። በመን ቢሰበቢ ኩፍሪሂም ቢማ ከፈሩ ስለካዱ ወተኸዙ አያቲ የኔን አያት ቁርአኑን ስላደረጉ ወሩሱሊ መላእክተኞችንም ሁዝወን መሳለቂያ ቁርአን እንዲቀራ ወይ ነብዩን ቲያው ተከታዮቻቸውንም እንዲያው ያሾፍባቸዋል። ኋላ ቀር ያልሰለጠኑ ብለው ማለት ነው። እሳቸው ሰልጥነዋል ድንጋይ እየተገዙ ማለት ነው። ኢነ ለዚነ አመኑ አላህ Subhanahu Wa Ta'ala ከሃዲዎችን እነዛን ተዘከረ በኋላ ሙእሚኖችን ይዘክራል። ሙእሚኖችን ተዘከረ በኋላ ደግሞ ከሃዲ ይዘክራል። መሳኒ የተከረር ማዛ አንተ በይነ الخوف والرجاء ለመሆን ጥሩም ብቻ እየነገርህ አይደለም ሄደው አሁን የነዛን ይነግራል የነዚህም ይነግራል። ሁለቱን አማዝና ምረጥ ነው። የነዚህን ስራ የሚያዳፋቸው ወደ ጀሃነም ነገረን፣ እነዚህን ደግሞ ስማቸውን ከሌ ከሌ አላለም ይህን ይህን የፈጸሙ የጀነት ናቸው አለ። ሁለቱንም ነገረን። ይኽተር ማሸተ إن الذين آمنوا እነዛ ያመኑ በምንድን ነው ያመኑት? بما يجب الإيمان به بما أخبرهم سبحانه وتعالى ورسوله صلى الله عليه وسلم። እንደው ኢማን ማለት ሁሉ አይደለም። በድንጋይ የሚያምን ሊኖር ይችላል።
በጅን በእንጨት በምናምን ሊያምን ይችላል። ግን ቁርአን የሚልህ አላህ የነገረህም ማለት ነው። አዎ፣ الإيمان بالله من آمن بالله يؤمن بما يقوله سبحانه وتعالى። አላህን ታመንክ አላህ የሚልህን ሁሉ ታምናለህ ማለት ነው። وعملوا እምነት ብቻ ደግሞ ዋጋ አይኖረውም። በቀልብ ብታመን የኢማን ሸርጦች አሉት። ማመን፣ መስራት። የመስራት ደግሞ ሸርጥ አለው። ተከታይ መሆን ነብዩን፣ እንደገና ደግሞ ኢኽላስ፣ እንደገና ደግሞ كفر بالطاغوت። تؤمن وتعمل بما أمرت لكن لا تكفر بالطاغوت ليس لك قيمة عند الله وعند الناس. لا بد من شرط الإيمان أن تكفر بما يكفر. ጧጉትን መካድ ያለ فمن يؤمن بالله فمن يكفر بالطاغوت ويؤمن بالله ያው አንድ ላይ ያመጣል። فمن يكفر بالطاغوت ويؤمن بالله فقد استمسك። በጧጉትን የካደ እና ያመነ لكن አምኖ ዝም ያለ ያኛው ጧጉት አልካደ በቃ خلاص ሙእሚን አይደለም ማለት ነው። ተቃራኒዎች ናቸው። ያኛውን ታልካርክ ማለት ነው። ያን ታትክድ እዚህ ሙእሚን መሆን አትችልም። ሁሉም ሐቅ ነው፣ ሙስሊም ሐቅ ነው፣ ያም ሐቅ ነው ታልክ كما يقول البعض لا تفرقنا إلا السكاكين አለ አንድ ዓሊም ሰው፣ ዓሊም ተብሎ የሚጠራ ማለት ነው። سمعته بأذني رئيسهم ዋናውን ነው ሲዘይረው አጋጣሚ አካባቢ ነበርኩኝ። لا تفرقنا إلا السكين ቢላዋ ነው የሚለየን እንጂ አንድ ነን፣ ስጋው ነው ማለት ነው። የማይለዩ ለዩ እሱን تتعجب ببعض المسلمين يشرب الخمر ويترك ما زي المسلم النصارى። ይህ ኃይልም አይሰራ የለውም። እሺ ያንን መካድ ያለ ጧጉት ምንድን ነው የምትባለው? كل ما خالف الإسلام هو طاغوت። كل ما يدعوك إلى جهنم የሚነዳ ነገር ሁሉ ጧጉት ነው። ومن يبتغ غير الإسلام دينا ومن يبتغ غير الإسلام دينا فلن يقبل منه وفي الآخرة من الخاسرين. إن الذين آمنوا وعملوا الصالحات አላህ سبحانه وتعالى አምነው መልካምን የሰሩ እያለ ነው። መልካሙን ደግሞ እየነገረህ ነው። أن تتبع محمدا صلى الله عليه وسلم መከተልህን የምታውቀው ደግሞ ትትማር ነው። አባትህን ያኛውን ጥሩ ጁባ የለበሰውን ትትከተል ደግሞ ያን ትትከተል እንደው መንገድ እንደጠፋት በግ ማንም ትትከተል ትኖራለህ ማለት ነው። መንገድ የጠፋት በግ ያንን ትታየው ትከተል፣ ያን ትታየው ትከተል። هكذا الجاهل إذ كل من قلد في التوحيد إيمانه لم يخل من ترديد. وعملوا الصالحات لا بد من هذا. اللهم وفقنا الإيمان والعمل الصالح يا رب العالمين. اجعلنا من أهل الجنة ولا تجعلنا من أهل النار. اجعلنا من المتقين ولا تجعلنا من المخالفين يا رب العالمين. كانت لهم جنات الفردوس نزلا. ተመልከት፣ የቅድሞቹ መስተንግዷቸው ምን ነበረች? نزول ጀሃነም። وهناك كانت لهم جنات الفردوس من إضافة إضافة بياني ነው። كانت لهم جنات التي هي الفردوس። ፊርደውስ ማለት ሙራዱ محفوف በአጥር የታጠረች ወይንም ብዙ ወይን የበዛባት ነው በዱንያ ፊርደውስ የሚባለው። እንደማንም ሁሉ ጀነት ፊርደውስ ይባላል። ኻሱ ደግሞ አለ። እንደማንም መስገድጓቸው ጀነት ነች። ታችም ላይም ደረጃ ይኖረዋል። لكن كل من آمن وعمل صالحا له الجنة ቃል ገብቶለታል አላህ። ራስህ ታላፈረስከው በቀር ውዱም ያስፈታ ታልሰራህ ነው። ተወضأተ ثم ውዱውን የሚያፈርስ ነገር ሰራ። ሁልጊዜ ውዱ ይቀመጣል። ሰግሻ ሰግደህ ተኛ። ጧት መስገድ ትችላለህ? ተበላሽቷል። ላኢላሃ ኢለላህ በለሃል መናት ታፈራሽ ታገኘ ፈርሷል። ኢማን ጀነት ያስገባል ማኒ እስተለለ ድረስ። ማኒው ምንድነው? البدعة والكفر والرياء والسمعة. خالدين فيها በዛች በጀነት ውስጥ ዘውታሪ ሲሆኑ። አላሁ አክበር።
ማርጀት፣ ማፍጀት፣ በሽታ፣ መጠላት የሌለባት አገር ማለት ያች ናት። እዚህ መንገድ ላይ ያለ ሰው መንገድ ላይ ምን ችግር ቢያጋጥመው ጥሎት እየሄደ አይደለም። الدنيا قنطرة فاعبروها ولا تعمروها። ዱንያ እንደ ድልድይ እንደ መንገድ ናትና መንገድ ላይ ህንጻ እሰራለሁ ብለህ አትሰብ። الدنيا قنطرة ድልድይ ናት። فاعبروها እለፏት፣ ولا تعمروها እዛ ላይ እኖራለሁ ብለህ አትሰብ። ጊዜያዊ መራመጃ እንጂ የዘላለም መኖሪያ እንዳትመስል ጉድ ትሰራለች ነው። الدنيا ما سرت إلا وحسرت። ዱንያ ታስደስታለች ብለህ አትጠብቅ። ሁልጊዜ ዱንያ የአብናኡ ዱንያ በሐዘን ላይ ነው ያሉት። ሁልጊዜ በጭንቀት ላይ ነው ያሉት። إلا أبناء الآخرة፣ أبناء الآخرة በደስታ ላይ ነው ያሉት። بالإيمان بالقرآن بذكر الله በዚህ ሁል ጊዜ አኺራን እያስታወሱ የአላህን ዝክር እየዘከሩ ያለው ኒዕማ حلاوة ዚክሩ ሌላ ነው። لو عرف الأمراء አዎ እነከሌ እነከሌ ቢያውቁ ነበር ይቀሙን ነበር አለ አንድኛው ሰው። لغصبونا። ምንም ዱንያ ላይ እንደዛ እንደ አላህ ዚክር ያለ ጀማዓ መስገዱን አሁን እነዚህ ሰዎች ቢያውቁ ነበር ኪራይ ክፈሉ፣ ግብር ክፈሉ። الله أكبر الله أكبر። خالدين فيها ዘውታሩ ሲሆኑ ትልቁ ኒዕማ ይሄ ነው። መሞትም የለ። እሺ ከአንዱ ሀገር አንድ ሀገር መሄድ ሳለ የአንዱ ብቻ መጨረሻ ላይ መጨረሻ የገባው مثل الدنيا وعشرة أمثالها ተብሎ የለ እንዴ? መጀመሪያ የገባው ነው ምን ያህል እንደሚያገኝ በዱንያ አትቀይሰው። ምን ያህል እንደሚያገኝ አድና የተባለው ሰውዬ እዛ ላይ ደግሞ መዘውተር፣ እዛ ላይ ደግሞ እፈለገው ጋር በአንድ ሰኮንድ መገናኘት፣ ነብዩ ጋር የሚወደው ጋር ይገናኛል። ላይ እናታችን ደረጃቸው ቢሆን لا يحجب من حبيبه ይገናኛሉ፣ ያወራሉ፣ ይዘያየራሉ። ችግር የለም፣ ንፋስ የለም፣ ጣይ የለም፣ ብርድ የለም። اللهم اجعلنا من أهلها يا ربي وفقنا العمل لها እንደው ለእሷ የሚሆን ስራ አላህ ይወፍቀን። خالدين فيها لا يبغون لا يطلبون تحولا መቀየር ሌላ ስርፋ መቀየር አይፈልጉ። ولو طلبوا لا يبغون ሌላ ስርፋ ቀይራችሁ ሆይ ቢባሉ አድና የሆነው ጀነት ከኔ የበለጠ አንድ ስርፋ አለ እንዴ? ደግሞ አላፈለግ ነው የሚለው። አድናው ሰውዬ ታንተ የተሻለ ስርፋ ቢሉት የለም ተኔ ሌላ ነው የሚለው። على عكس الدنيا ዱንያ መሬት የሞላ ቢኖርህ ይጨመርልህ ብትለው ኧረ ጨምርልኝ። لو كان لابن آدم واديان من ذهب ذهب ነው ሌላ ይምሰልህ ወርቅ ሁለት ሀገር ማለት ነው። لابتغى ثالثا لا يملأ جوف ابن آدم إلا التراب። ሰውን የሚያጠግበው ሞት ብቻ ነው። ታልሞት አይጠግብም። كلما زاد جاع በጨመረ ቁጥር ስስቱ እየጨመረ ይሄዳል። إلا أولياء الرحمن هكذا أولياء الشيطان يعبدون الفلوس ولا يشبعون። اللهم نجنا اللهم በቁርአኑ በዲኑ ምን ጠግብ አላህ ያርገው። መመልከታችን ለዛ አላህ ያርገው። ዱንያ ትከስቧል አሉ እኮ። አንዳንዱ ሰው ደግሞ ዱንያ ምን ያደርጋል ነጃሳ ናት አለና ከሏ ገባ። አብሮት ምን ቁጭ አለ? ሸይጣን። በቃ አንድ አንዲት ሽምብራ ሁለት ባቄላ ሲበላ በሽታ ይዞት ሞተ። ሲርበው ሞተ። አሁን በቅርቡ ዘንድሮ ተሁለት ተሶስት ወር ቤት ሞቷል አንድ ሰው። ከላይ አይደለም ያንተ ዘመድ ታያቀ ጥቁር አንበሳ ቢወስዱት ረሃብ ነው የገደለው። خالدين فيها لا يبغون عنها حولا لا يطلبون التحول منها. قل لو كان البحر المحيط هم معروف بحر الهند መሬቱ ላይ ያለው ባህር ይታወቃል። ያ ባህር አጠቃላይ መድ ሆኖ በሱ ላይ ሰባት ባህር እሱንም ያህል ቢጨመርለት መሬት ላይ ያለው ዛፍ ሁሉ ቀለም ቢሆን ቀለሙም ይሰባበርና ባህሩም ያልቃል እንጂ አላህ እውቀትና ንግግር አያልቅም። ያላህን ተመልከተው ምን ያህል ስፋቱን። قل لو كان البحر مدادا مداد ታውቃለህ? مداد ምንድን ነው? መድ ምንድን ነው? ተናገር አትፍራ። መድ ምንድን ነው መድ? መጻፊያ። እሺ ስም የለውም። ምንድን ነው መድ? ቀለም እንድትለይ ነበር የፈለግኩት እኔ። ቀለምማ ቀለም ነው። የለም ቀለሙ ውስጥ የምጥፍበት ምንድን ነው ስሙ? ቀለሙ ላይ የውጭ ላይ ያለው ነው የምትይዘው በእጅ ነው ቀለም። ውስጥ የምጥፍባት ምንድናት? ጥቁሯ ወይ ቀይዋ ወይ ምን አረንጓዴዋ ምን ነው ትባለው? አማርኛ አታውቅም ማለት ነው። የለህም ቋንቋ። አማርኛው አጭር ነው እኮ ضعيف ነው። እዚህ አዲስ አበባ ወረድ ብትልም የማታገኘው ቋንቋ ነው። እንደገና የተሟላ አይደለም፣ አልተሟላም። አዎ አረበኛ አማርኛ ምንድን ነው? አረበኛ ተማር። በላ አከለ በላ አንድ ሰው፣ በላች ሁለት ሰው፣ ሴትዋ በላች፣ ወንድየው በላ። ጥሩ ነው አይደል? አከለ አከለት አረበኛው። ሁለት የሆኑሳ በሉ፣ ሁለቱን ብዙዎቹንም በሉ። ጎደል። አረበኛውሳ ለሁለቱ አከላ፣ ሴት ሆኖ አከለታ፣ ለብዙ ወንዶች አከሉ፣ ለብዙ ሴቶች አከልነ። ጨምር ሞልቷል። አረበኛው ሰፊ ነው። ተከበር አንተ ተከበር ቢረሐማ ቢሉገት ለ አዎ ያረብ ይገርምሃል አንተ። እሺ ቁል ለው ካነ البحر مدادا መድ አማርኛውም እኛ ትንቀራም መድ ነው የምንለው የሚጣፍበት ነገር ብሎ ነበር እሱ። መያዣው ሸንበቆ ሰንጥቀን መዳብክተን የምናደርግም ያም መድ ነው። ሌላም ተደርጎ ቀለም አለ የሚሸጠው ቀለም ነው ስሙ መሰለኝ። ይሄ ማህተም የምትበርበት የምታደርገው በልቃት ቢልቃት እያዛ ላይ ውስጡ ምንድን ነው የያዘው? እሱን መድ ቢሆን ባህሩ كما قال تعالى ولو أنما ما في الأرض من شجرة أقلام ኢትዮጵያ ውስጥ ያለውን አይደለም ዓለም ላይ ያለ ዛፍ መጻፊያ ቢሆን ትላልቁ ዛፍ ሁሉ መጻፊያ ብታደርገው ይህች እኮ ትንሽ እንጂ አይደለም። ትላልቁ ሁሉ ዛፍ መሬት ላይ ያለው ቀለም ቢሆን ባህሩ ደግሞ መድ ቢሆን والبحر يمده የሚጣፍበት ባህሩ መድ ሆኖ ሌላ ደግሞ سبعة أبحر بحر يمده يزيد ጨምረውለት ተጨምሮለት من بعده ተሶ ሌላ سبعة أبحر አጠቃላይ ስንት ሆነ? ስምንት ባህር ባህር አልሙሂጥ የሚያህል ስምንት ባህር መድ ሆኖ መሬት ላይ ያለው ዛፍ ሁሉ ቀለም ቢሆን لنفد البحر وتكسر الأقلام ولبقي كلام الله ولم ينفد مدادا لكلمات ربي ያላህን ቃል ለመጻፍ ሕክማውን አጃኢቡን ዒልሙን ማለት ነው። ዒልሙም እንደዚሁ ነው፣ ቃሉም እንደዚሁ ነው። هكذا أسماء صفاته በራስ በቀይሰው ረሕመቱ ምን ያህል ስፋት እንዳለው ቅዋው እንኳን አላህ ጅብሪል ራሱ ይችን እኛ የምንኖርባት መሬት ይችን ብለህ ጨበረንዳ እንዳይመስልህ ይሄ ሰው የሚኖርበት ከረው የሆነው መሬት ጅብሪል እንደ ጠጠር እንደምጥለው ይጥላታል። ጠጠር ብድግ አድርገህ ዶሮ እንደምትመታባት ማለት ነው። ብድግ አድርጎ የሚወረውር ነው ጅብሪል ራሱ قوة فكيف بخالق እሺ لا تقسه ليس كمثله شيء وهو السميع البصير። لنفد البحر ያ ሁሉ ባህር قبل أن تنفد كلمات ربي የአላህ ቃል ታያብቅ በፊት ولو جئنا بمثله በዚህ በባህር ሙሂጥ አምሳያ مددا سبعة أبحر ብሎ እንደፈሰረልህ ሌላው ስርፋ ማለት ነው። አያልቅም ያለው እውቀት ያላህ ከላም አያልቅም። قل በላቸው እንዴት መሐመድ ነብይ ይሆናል? እሱ ዲሃ ነው፣ እሱ የቲም ነው። ሁለት ሰዎች መካ ላይ ታዋቂ ዓለም እያወቃቸው እያሉ መሐመድን ይልካል እንደ አሁን يقسمون رحمة ربي ያላህን ንብዋ እሳቸው ነው እንደሚሰጡት የሚመርጡ እሳቸው ናቸው። አላህ ነው እንጂ። قل إنما أنا بشر إنسان مثلكم لكن ميزني الله سبحانه بالوحي لأخبركم أنه إله واحد جبار قهار ليس له كمثيل ولا شريك ومن يأتي بعمل صالح له الجنة ومن خالفه له النار። ይህን ልነግራችሁ ነው የመጣሁት። لأكون بشيرا ونذيرا لكم مع تميز منكم لا ይህን በላቸው። إنما أنا بشر مثلكم لكن يوحى إلي هذا الذي يميزني بيننا وبينكم يوحى إلي فمن إنما إلهكم إنما معبودكم إله واحد معبود واحد هو الله فقط ولا هبل ولا لات ولا عزى ولا منات ولا شا ሰንበቱ ولا ጅላል ولا አሩሲ ولا ወሎ ولا ደሴ ማን ኩል ولا ሙሐመድ ولا ዒሳ ኩላቸው نعظمهم ونعطي حقهم ያላህን ሐቅ አንሰጣቸውም። نعطي كل حق حقه ونعطي للمسلمين حقهم وللعلماء حقهم وللرسل حقهم لا نعطي الرسل حق الله ولا نعطي العلماء حق الرسل لكل إنسان ولكل له حق يجب علينا أن نعطي كل ذي حق حقه። እሺ إنما إلهكم إنما أداة الحصر ናት ይላል። አላህ ዘንዳ ሌላ ማዕቡድ የለም አንተ ታረክ አድርገው። إنما إلهكم إنما معبودكم معبود واحد هو الخالق السماوات والأرض فمن كان يرجو لقاء ربه فمن كان يرجو الجنة فمن كان يرجو ثواب الجنة ويخاف العذاب فليعمل عملا صالحا من كان يرجو الجنة ويخاف العذاب يعمل عملا صالحا ولا يشرك بعبادة ربه أحدا። ጀነትን አገኛለሁ ታልክ እሳትን ተፈራህ ይሄን ስራ በጣም ከባድ ነው። አጭር ከሊመት من كان يريد الجنة ويخاف العذاب فعليه بالعمل الصالح الذي ليس فيه بدعة ليس به غير اتباع اتباع የሌለበት ኢኽላስ የሌለበት ስራ ሳይሆን ጥርት ያለ ለሱ በኢትባዕ ዲን በነብዩ የመጣ ነው እንጂ በአንተ ሀዋ የመጣ አይደለም። الدين كله توقيفي አንድ ሰው ብድግ አድርጎ መስራት አይችልም ይላል። أصل العبادة حرام كما أصل الأشياء كلها حلال لنا خلق لنا ما في الأرض حلال ነው كله إلا ما حرمه سبحانه وتعالى والعبادة كلها حرام إلا ما سنه رسول الله። ቁርአን ሐላል ያደረግልህ እንጂ አንተ ኢባዳ ልትሰራ አትችልም። አንድ ሰው ሲሰራ ታየህ ነብዩ ሰርተውታል፣ ቁርአን አዞናል በላ خلاص ባት መውሊድ ያወጣ እሺ ጥሩ ነው። ምንድነው ጠይቅ ብዘወር በለና هل أمر الرسول أو أقره أو فعله واحد من صحابة رسول الله። ያ ሁሉ ሀብታም አንኛው ሰሃባ ጁሙዓ ተሰግዶ ሲወጣ ባላህ ይዣቸዋለሁ እኔ ቤት ነው የሚበሉት ምሳ ብሎ አይደል። አንድ ሰው ተማለ ማላውን እንዳይዘው አድርጉት ብለዋል ነብያችን። ምያለው ዛሬ እኔ ቤት ምሳ ልበሉ አላቸው። መስጊድ የሰገደ ሁሉ ጎረቤት ወዲያ አዘጋጅቶ መጥቷል፣ በላ። ግን አንድ ቀን እንኳን ዶሮ አርዶለታል። እስቲ ሰአል ምን እንደዚህ የጀመረውስ ማን ነው? መታ ጀመር ነብዩ ተከተሉ ይላል። ሁሉም የርዑ ወየቁሉ እተቢዑ ሙሐመደን ነብዩን ወደዱ ተከተሉ ይላል። الخرافي يخالف بعمله لكن يسأله متى بدأ من الذي أمرك هذا العمل خلاص ቁርአኑ አግቦ ሰርቶ እንዲህ ብሏል። وأما بنعمة ربك فحدث ብሏል። ምን እንደዚህ ፈሰረ ለካ هكذا መሬት ላይ የሞላ ተፍሲር እንኳን ያው ሺዓውን እንኳን ቢሆን እንዲህ ብሎ ይፈስራል። من فسر القرآن برأيه فأصاب فقد أخطأ فغير እንኳን የተሳሳተው አይደለም በትክክል ቢፈስረው እንኳን ደፍሮታልና ቁርአንን በመላ የፈሰረ ትክክልም ቢፈስርም ወንጀለኛ ነው። ቁርአን ህግ ነው። የማያውቅ ሰው ሊደፍረው አይገባም። لا بد أن تأخذه من المشايخ وتأخذ منهم الإجازة። ከነብያችን ሰዎች ጀምሮ ኢጃዛ ሱና ነው። ሐዲስ ትቀራ ሸኾች ኢጃዛ ያደርጉልሃል። አንዱ ሼኽ 10 20 ሰው ኢጃዛ ይፈልጋል። ኢጃዛ ቢድዓ ነው አለ ደግሞ ራስህ ቢድዓ ነህ አንተ ራስህ። አዎ فمن كان يرجو لقاء ربه فليعمل عملا صالحا። عملا صالح ማለት እኮ ሁለት ሸርጥ የሞላ ነው አይደል? አከደልህ እንጂ ገብቶ ነበር እዛው ላይ። عملا صالح ታለ ኢኽላስ ያለን ተባ ያለበት ነው ሷሊህ የሚባለው። ሰላ ولا يشرك بعبادة ربه ጌታውን በመገዛቱ ولا يشرك بعبادة ربه ጌታውን በሚገዛበት ነገር ሌላ ነገር አይፈልግበትም። ولا يشرك بعبادة ربه ጌታው የምትገዛው ምንድን ነው? بالصلاة والزكاة والصوم والحج وقراءة القرآن በኩል ኢባዳት ሁሉ አላህን የምንቃረብበትን ለሌላ እንዳሰረው። ولا يشرك بعبادة ربه ጌታን ትትገዛ ጌታ የምትገዛበትን ነገር للرياء والسمعة ወይ ሰው እንዲያመሰግንህ ወይ ሰው እንዲያከብርህ ጃህ ክብር ዱንያ ላይ እንድታገኝ ወይ ደግሞ ወይ ደግሞ ወይ ደግሞ እንግዲያስ ጀነት ለማግኘት እሳትን ለመራቅ የአላህን ትእዛዝ ስታከብር ይሄን ነው የምታገኘው። ባቱ እሷ ይሄን መራለ ደግሞ አይደለም ይሄ አይደለም ለጀነትም ለእሳት አይደለም እንደው ለውዴታው ብቻ ነው ብለው አሉ። እናንተ ሸኾች ጀነት አርዱል በይዷ ላይ ጀነት በር ላይ ትሄዱ ግቡ ጀነት ቢባሉ አንገባም አሉ። ለአንተ ነው እንዴ ሰገር ነው ኢባዳ ያደረግነው ለጀነት ነው እንዴ? እኛ ሆዳም ነን እንዴ? لذاتك ነው እኮ ኢባዳ ያደረግነው እኛ ለጀነት አይደለም ኢባዳ ብለው ይከለከሉ እምቢ ይሉና በኖር ገመድ ተይዘው ይገባሉ አለ። هذا كله يتبع الشيطان يتبع الهوى። አዎ ጀነት የሚገኘው ነብዩን ትትከተል ነው። بإيمانك وعملك ይሄ ነው የምትሰራው። ለምንድን ነው? እሳት እንዲያገባ ጀነት ለማግኘት خلاص ኢባዳ ነው። ወልዩ ረህማን ትባላለህ። ያ ሸይጣን ወልይ ነው። እዚህ ኸያል ይጣልለታል አንድ ሰው ዓለም ላይ አውጥቶት ያበቃ ይሄ ነው ብሎ ይሰራል፣ ይከተላል። ማን لا يعرف كتاب الله سبحانه وتعالى ولا يشرك بعبادة ربه أحدا. هذه السورة ما هي اسمها؟ سورة الكهف. አጃኢብ ያላት አያት ሱራ ናት። መጀመሪያ ነው ነበር። መጀመሪያ ላይ خصائص لها خصائص تقرأ يوم الجمعة من أولها 10 آية የቀራ ሰው ደጃል ቢመጣበት አይነካውም። من قرأ 10 آيات من أولها لا يضره الدجال ያን ያህል ኃይለኛው ሰውዬ። እንደገና ደግሞ አጃኢብ የሆነ ጉድ ያጉርስ ቂሷ እንደ በቀላሉ ሶስት ናቸው መሰል ተዘክረዋል። أولها أصحاب الكهف الشباب وتركوا أباهم وأمهم وبيتهم የሚበሉበት የሚጠጡበት የሚደሰቱበት ሀገራቸውን ጥለው ጫካ ገቡ። فرارا بدينهم ወደፊት ሌላ አካል ያበላናል አካል ያጠጣናል ብለው የሚሄዱበትን አላውቁ አላህ ይደርስልናል ብለው ዝም ብሎ አጋጣሚ አንድ ዋሻ ገቡ። فجلسوا هناك 390 سنة ولا مأكل ولا مشرب። ይህ ታሪክ ጉድ ያለው ነገር ነው። ثم قصة ثاني من ሙሳና ኸድር። ሙሳ من أولو العزم من الرسل الكرام ተተላልቆቹ ነብያቶች ሩሱል ናቸው። ከዛ ኢልማ ሁሉን አንተን የሚበልጥ ዓሊም ያለ ሲሏቸው ሊማሩ መሄዷቸው አንድ ታሪክ። العالم لا يتكبر عن العلم ذهب እዛ ሄዶ ደግሞ የሰሩት لو صبر موسى ሙሳ ሶበረው ቢሆን ብዙ ኢልም እናገኝ ነበር አሉ ነብያችን። ጧሊብ አስተማሪው ጋር እንዴት እንደሚሆን ነገሩ። ሐም እያላቸው ያን ሰፊናት ያበላሹት ለምንድን ነው ብለው ጠየቁ። እንዲያጠይቀኝ ብለዋቸው ነበር። አይ ትታበላሽ ዝም ልልህ ነው እንዴ ነበር አንተ የምትለው ይሄ ሸሪዓ ጥሰህ የለ እንዴ? እኔ ልማር የመጣሁት ሸሪዓ እየጣስክ ነህ እንዴ? አንተ እንደው ማህጁር ነህ፣ እንደውም ችግር አለብህ ብለህ ትሄዳለህ ማለት ነው። ሙሳ አህካም ያጣሉ أعلم الناس كيف قال ተሰረስቼ ነው። አይ እያፈረስክ እያለህ ምናምን አላሉ። ረስቼ ነው በረሳሁት ፈኛ አሉ። እሺ ሁለተኛ ደግ ሰውየውን ሲገሉት كيف يصبر ተናገሩ። ተዋላልኩም ነበር አበ ሁለተኛ ታጠፋሁ እንለያያለን፣ አሁኑን ተወኝ። ሰው እየገደልክ አላሉም። እሺ አንተ የገባህ መስሎህ ዑለማውን ዘላን የምትሆንበት አለ። እኔ በራሴ እድሜ ያጋጠመኝ አለ። አለምነት አንተ አውቃል ብለህ የምትማርበት ከሆነ አንተ እንደምታውቅ ሆነህ እንዴት ትጮህበታለህ? እንደ በክብር ቀስ ብለህ መጠየቅ ነበር የሚገባው። ነብይ ናቸው፣ ዓለሙ ናስ ናቸው። አይ ሰው ስለገደልክ ምን ላድርግህ አላሉ። አጥፍቻለሁ፣ የአሁኑን ለፈይ ሶስት የተጠየቁ ሶስተኛ ተወው። خلاص ይሄ ሁሉ ተየት አገኘ ነው? ጧሊብ አዳበ ጧሊብ مع الذي يدرسه ብዙ ነገሮች አሉ። ዒልም አደቡን አዳበ ጧሊብ አሲርቅ እውነተኛ መሆን አለበት። ለምንድን ነው የምማረው? ኒያው መታወቅ አለበት። ሁለተኛ አደሙ ተከቡር፣ ኩራት ያለው ሰው ዒልም በረካ ያገኛል። ምልክቱ ታግልንገርህ ሸኽዩ አንተ ብሎ በሚቆጣው ጊዜ እንዴት እኔን ተናገረ ብሎ አኩርፎ ደርሱንም ያቆማል። እንዴት አድርጎ አንተ አስተማሪ ነው ታርክ ቢመታህስ ትልቅ ነኝ እንዴት መታኝ? አንተ እኮ ልጅ ነህ አታውቅም ብለው አንድ ሰው አመት አኮረፈኝ። አያውቅም እኮ እኔ አውቃለሁ የሚል እዚህ ላይ ቀሚስ ለብሷል። ስለዚህ ጧሊብ العلم لابد أن يكون متواضعا غير متكبر. متكبر لا متكبر لا يتعلم. اثنان لا يتعلمان من هما؟ المتكبر والمستحي. የሚፈራ ሰው አይደል መፍራት የለብህም። ሀያ የሚያደርግ ሰው ዒልም አያገኝም። እንደገና ደግሞ የሚኮራ ሙተዋዲዕ መጠየቅ አለብህ። ለኢኽላስ ኢኽላስ። ሁለተኛ ሐቅ ተሆነ መቀበል። ሐቅ ተሆነ ትናንት እንደነገርኩ ማንም ቢሆን ማንን ገርህ መቀበል ወደ ኋሊት አለ ማለት የአንተ ሸኽ ነው የኔ ጠላቴ ነው አይባልም። ፋጢመት ቢንቱ ረሱልላህ تعرفون بينها وبين علي بن أبي طالب لكن سؤالها واحد مسألة فقالت امشوا إلى علي بن أبي طالب ተነሱ ያውቃል አለች። እንደዚህ ሆኖ መካከላቸው እያለ እሱ ነው አሊሙ ተኔ የበለጠ በይህ ነው ቅድያ ሄዱ خلاص አሊም የሆነው። አንተ ግን አንተ ሸህ አለሁ ከል የሚባል ሌላ አንድ ሰው ብታገኝ እሱ እንደው ችግር አለበት ትላለህ። ጧሊብ እከሌ እከሌ ሁሉንም ዓሊም ሰው ያከብራል ማለት ነው። ዒልምን ያከብራል። ስለዚህ የዒልምን በረካ ያገኛል። ጧሊብ العلم ማለት እኔ ድሮ የሚመስለኝ ገበሬውም ነጋዴውም ጧሊብ العلم አይባልም፣ የሚያቀረውም ጧሊብ አይባልም። መድረሳ ላይ የሚማር ብቻ ሸኽ ላይ የሚማር ጧሊብ ይባላል ይመስለኝ ነበር። ጧሊብ العلم ሐቂቃውን ትናቀው ጧሊብ كل مؤمن يطلب العلم ሙጅተሂድ እንኳን ቢሆን ዒልምን ይፈልጋል። ጧሊብ العلم ሲል ሁሉም ነው። ጧሊብ العلم ሸርጡ ብለት ያስቀምጥልህ ሁሉም ይገባል። ጧሊብ العلم ኩራት የለውም ሲልህ ሸኸዩም ደረሰውም ይገባል። ኢማሙ ሻፊዒ ذهب إلى محمد بن حسن ኢማሙ አቡ ሐኒፋ ደረሰ ዋናቸው ናቸው። እዛ ሊማሩ ኢማሙ ማሊክ ጋር ተማሩ በኋላ በግዳድ ሄዱ። ኢማሙ ሻፊዒ ሊማሩ መሐመድ ላይ ኢማሙ ሻፊዒ ልጅ ናቸው፣ ያኛው ትልቅ ናቸው። እንደዚህ እዛ መስጊዳቸው ዕልሙን ጥለው ሲያበቁ አስተምረው ዘወር ሲሉ እስበሳቸው ሙዛከረት ያደረጉ ኢማሙ ሻፊዒ ያን ሁሉ ይጥሩባቸዋል። አንድ ቀን አንተ ትትሄድ እኮ አንተ የምታስተምረው ሁሉ ግልብጥ ያደርግብናል ይሄ ልጅ አሏቸው። እንዴት ነው እስኪ ንገረኝ አሉ። አይ እኔ አስታይም አንተ ጋር ሙዛከራ ማድረግ አልችልም፣ እፈራለሁ አልችልም አሉ። ላ ሐቅን ለማውጣት ሀያ የለም አሉና ተቆጡት። ኢማሙ ሻፊዒ ኢማሙ መሐመድ ዘጠጥ ብለው ቁጭ አሉ ለመቀበል ተዝሶ ብይልሽ ሁሉን ተቀበሉ። መሐመድ ብን እስማኤል አልቡኻሪ ሻቸው እሳቸው እንደዚህ ብዙ ሰው ነው ከበድ ያለው ነው የተቀበለው እሱ ዳር ነው ያለው ሰው ነው። ሸኽ ارجع إلى أصلك አለው። እና አንድ ሰው ድሮ እንደን የሚያደርጉት አስል አላቸው ኪታብ መርጂዕ እዛ አስልህን እስኪ ያው ሲለው ዝም አለና መልሶ አነበበው። ሸኽየውን حدثنا فلان ብለው አባቱን አሳስተዋል። እርጂ ሁለተኛ ارجع إلى أصلي ብሎ አልመለስ ሲል ይሄ ልጅ ሄደ፣ ቤቱ ቅርብ ነበር። فنظر أصله فوجده على عكسه። ሐፈዘና መጣና እንዴት ነው ያ ልጅ አዋለት እንዴት ነበር እስኪ ንገረኝ አለው። عن فلان عن فلان عن فلان አለው። ሐቅ ነህ አለው። ሁሉ ተማሪ እያስተማረ ለይህ ለሰው ብይ ልጅ ተመለሱ ለመሐመድ ብን እስማኤል። إذا وجدت الحق لو كان عدوك اقبل። የኔ ሼህ ከሌ ነው ብለህ ይላሉ አትዝጋ። ስለዚህ የጧሊብ ሸርጡ ዓሊምም ጧሊብ ነውና ሸህ ነኝ ብሎ እኔ እንደተደረሶች እቀበላለሁ ታለ ليس طالبا في قلبه شيء من التكبر። ወለም ሁሉም የዚህም በኩል ብንማረው ጥሩ ነው። ችግራችን አሁን መቼም ማሻአላህ ብዙ ተማሪው ተማረ ነው ያለው፣ እየፈለግን ነው ያለው። አላፈላለጉ እንዲያንፈልገው ነው ላይ ብለህ ነው ታንደርስ ፈትዋ እየሰጠን ሰው እያጠመምን ያለ ነው። ስንት ነው በየመስጊዱ ሙፍቲ ያለው? ስለዚህ አሁን ከሙሳ ኸድር ላይ ብዙ ጥቅም ተገኝቷል የሚል ነው። ሌላው ቂሶቱ ዚልቀርነይን ይኸው ነገረ። ሌላም ሌላም አለ እዚች ሱራ ላይ ደጋግመን በምንቀራው ጊዜ ግን የምታገኘው ማዕድን አለ። ነቢያችን ሰሃቦቹ ጋር ቁርአን በሚቀሩ ጊዜ እንደ መስጊድ ገብቶ ጁሙዓ በረመዳን የምንቀራው ሁሉ አጅር የማናገኝበት ነው። አላህ ነቢያችን عليه الصلاة والسلام ያነባሉ። ሱራ በቀራ ለምሳሌ من رقم 1 إلى 20 ያነቡታል። በቀኝ ያለው ሰው ቀጥሎ ያንኑ እዛው ድረስ ያነባል። ቀጥሎ ያለው 30 ሰው ሆኑ 30 ሰዎች ሁሉ ያነቡታል መልሰው። እሹ የራሳቸው ቋንቋ ነው። ቀስ እያሉ ነው የሚያነቡት። ገባ ኢልማቸው ነብዩ ናቸው እና አቡበከርና ዑመር ናቸው። ምን ያህል ቁርአንን በምደጋግመው ጊዜ ኢልም እንደሚገኝ عمدة كل مسلم وإمامهم للجنة ورفيقهم وشفيعهم لهم። ቁርአን ህይወት ነው ለሙስሊም። ስለዚህ ደጋግመህ ትቀራው ለፍዞ ወማዕና ይገባሃል። ሀከዛ ነበር ነብያችን። አንዳንድ ጊዜ ደግሞ አንዱ من 1 إلى 20 ይቀራና ሁለተኛው من 20 إلى 40 ይቀራል። ሀከዛ ሀገራችን ተራ እንደምንቀራው ግን ተሰብስቦ እየጮኸም አንድ መስጊድ ላይ መጮህ ሐራም ነው። ያኛውን ይሄኛው ይወሰውሰዋል። እንደውም وخصوصا في المسجد አደጋ ነው የሚሆነው ማለት ነው። ስለዚህ ቁርአን ህይወታችን ነው። ደጋግመን ብናነባት ሱረቱል ከህፍ ብናሐፍዘው፣ ሱረቱል በቀራ ብናሐፍዘው ማዕናው ጋር እንደ ጠቅላላ ማክተሙ አይደለም። አንዱን ሱራ ማሐፈዙ ሰና ማዕናው ቀላል እንዳይመስለን። ሱረቱል ከህፍን 2 ዓመት እንኳን ብታሐፍዝ፣ ሱረቱል በቀራን 3 ዓመት ብታሐፍዘው እንትና አብደላህ እንትና ሙጃሂድ ስንት ነው ያሉት? ስንት ጊዜ ነው ያከተሙት? የቀሩት ሱረቱል በቀራ፣ አሊ ኢምራን፣ ኒሳ ስንት ዓመት ቀረው? በምን አባስ 3 ዓመት 8ም የሚላል ይገርማል። 3 ዓመት ድረስ 3 ዓመት በቀራንና አሊ ኢምራን ኒሳን እያንዳ አንዷን አያት እየደጋገምኩ እያነበብኩላችሁ ነው። እንዲህ ይዘው የራሳቸው ቋንቋ እኮ ናቸው። እንዲህ ይዘው ይቺ እንዴት ነው ፋኢሉ መፍዑሉን ያን አደጋግሞ ይቀራሉ። የኛስ ሽፍንፍን ብለህ በልበላቸው በላቸው ብለው ማር ብለው ጥበት ወደ ወደፊት አትዞር። ቁርአን ላይ አይጠየቅም። እንግዲህ አለ ሙፈሲር ማለት ያስቸግራል። አወለን ሹሩጡ የተሟላ አይደለም፣ ዲፈረት ይመስላል እንዲያውም። ስለዚህ መማሩ ለማንኛውም መማር ይጠቅማል። ማስተማር ላይ ግን ሸርጦቹ ማሟላት ያስፈልጋል ነው። አልሐምዱሊላህ ጀዐለና በቁርአን ማመናችን ቀላል አይደለም፣ ትልቅ ነገር ነው። ነሽኩሩላህ አላ ሀዘ ኒዕማ ወደዚህ መምጣታችን ቁርአን ማንሳታችን ቀላል አይደለም። ማስተካከሉ ደግሞ ቀላል ነው። ወደ ቁርአን መተህ መስማት ተቁላ መስማት ጥሩ ነው። ስለዚህ ማስተካከል የኔም የእናንተም ነው። ሁላችንም በየዓመቱ ምን ማስተካከል አለብን እያልን ዘንድሮ ምን መቅራር አለ፣ ለከርሞ ምን መቅራር አለብን። እየታገልክ መሞት استراحة የለም። المؤمن لا يستريح حتى يدخل الضريح يقولون استراحة የለም። المؤمن يموت بعرق جبينه አሉ ነብያችን። بعرق جبينه ማለት ይሄን ያልበዋል ሰው ሲለፋ ለፍቶ ነው የሚሞተው። ሙስሊም የሆነ ቢሆን አያረፍም። መሬት የሞላ ወርቅ ቢኖረው ቁጭ ብሎ አይበላም። ሌሊት ይቆማል፣ ዒባዳ ያደርጋል፣ ቁርአን ይቀራል፣ ይዘክራል። خلاص ላቡት ይፈዘምት የሚያድረው ማለት ነው። هذه ሱራ ኢንሻአላህ አልሐምዱሊላህ እዚህ ደርሰናል። ለጥቀ ደግሞ ያለችው አጂብ የሆነ ሱራ ነች። እንደዚሁ አጂብ የሆነ ቂሷ ያለባት أول قصتها ذكر زكريا ሽማግሌ ሆኖ አርጅቶ ሚስቱ አርጅታ መሃኒቱ ዱዓ አደረገ፣ ሰጠው አላህ። ታረጅ በኋላ ተይህ የበለጠ ደግሞ ታላ አባት የተወለደ ልጅ ተገኘ። እዚህ ሱራ ውስጥ ነገረን። አባት የለም እንዲሁ ነብዩላህ ኢሳ በይነ ሱረተኝ ያለውን ግንኙነት ተመልከት። ይሄኛው ሱራ እዛ ላይ የሚያገናኛቸው ማግኘት አለ። ሌላ አልፈ ደግሞ በይነ አልአያተይን ይሄ አያት እዛኛው ጋር ምንድነው ሙናሰባው? ማ ያዕሪፉሁ አይደለ ለነብዩ ሰለላሁ ዐለይሂ ወሰለም ወሊዛ በነብያችን ፈቃድ እንጂ ይሄን ሱራ ከሌ ጋር አድርጉ ብለው ታልነገሯቸው ማንም እንደነበረ አይማይጥም። መካ መዲና እንደ ኑዙሉ እንደ ጊዜውም አያረጉ ሌላ የሆነ ጉድ አለው እና ይሄ ሱራ እዚህ ጋር የሆነበት ያ ለዚሁ የተጻፉ ኪታቦች አሉ ለሙናሰባ ላኪን ብዙ ሊሳሳት ይችላል፣ እውነትም ሊያገኙ ይችላል። ግልጥ የሆነም አለ ላይሆንም ይችላል። اللهم اجعلنا من أهل القرآن، اللهم وفقنا ويسر لنا تلاوته وفهمه واتباعه يا رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه.